الله وبركاته። ውድና የተከበራችሁ የተወዳችሁ የሎቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ እያላችሁበት ዓለም ዳርቻ ብዝዝት ይበልኝ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ያው እንደታወቀው ሎሎ YouTube channel ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገራቶች ነው ወደ እናንተ share የማደርግላችሁ። ዛሬ ደግሞ በጣም ይቅርታ ልጠይቃችሁ እፈልጋለሁ። ምክንያቱም የተጠየቁ ጥያቄዎችን ትንሽ አዘግይቼባችኋለሁ ማለት ነው እና ለእነሱ ይቅርታ ጠይቃችኋለሁ። ዛሬ የጥያቄዎቻችሁን መልስ ይዤላችሁ መጥቻለሁ ማለት ነው። አሰስዬ ነው፣ ይቅርታ። ሌላ መጠየቅ የምትፈልጉት ነገር ካለ ከታች comment ስር በፈለጋችሁት ቦታ ላይ መጠየቅ ትችላላችሁ። እኔም በተመቻቸልኝ ሰዓት ጥያቄዎቻችሁን እመልሳለሁ ማለት ነው። እህቶቼ አብሽሩ፣ ጠንክሩ፣ በርቱ እና አሁን ወደ ጥያቄዎቻችሁ እንሄዳለን። ውሃ አሙቂ ወይም ደግሞ ውሃ ጣጂ ለማለት ተብሎ ይጠይቃል። ውሃ ጣጂ አይባልም፣ ምክንያቱም በእሳት አይደለም የሚጣደው። ያው شغلي موية ነው የምትልሽ። سخان شغلي سخان ወይም ደግሞ شغلي موية ውሃ አፍሊልኝ ወይ አሙቂልኝ ለማለት ማለት ነው። شغلي ውሃ ላሙቅ ከሆነ أشغل موية፣ أفوح موية፣ ውሃ ላፍላ ይሆናል ማለት ነው። ግን شغلي موية ከተባልሽ ወይም شغلي سخان ከተባልሽ ውሃ አሙቂ እየተባልሽ ነው ማለት ነው። سخان የሚባለው ማሽኑ ነው። የት ጋር አለ? እዛ ጋር የሚታያችሁ ያ የውሃ سخان ነው። በ كهرباء ነው የሚሰራው። ያው ብዙ ጊዜ አረቦች ቤት ይሄን ነው የሚጠቀሙት እና شغلي سخان ከተባልሽ ውሃ አሙቂ፣ የውሃ ማሞቂያውን እንትን በዩ ማለት ነው። እንደዚሁም ደግሞ شغل سخان فوح موية ውሃ ላፍላ ብለሽ መጠየቅ ትችያለሽ ማለት ነው። ያው ጥያቄሽ እንደተመለሰልሽ ተስፋ አደርጋለሁ ማለት ነው። ፈልቷል ማለት فاح፣ فاح ማለት فاح موية ውሃው ፈልቷል። فاح ማለት ፈልቷል ለማለት የምንጠቀመው ነው። እንደዚሁም ደግሞ ما فاح لسه ስንል ገና አልፈላም። ما فاح ገና አልፈላም። ما فاح لسه ስንል ገና አልፈላም። ما فاح ስንል ደግሞ አልፈላም የሚለውን ትርጉም ይሰጠናል ማለት ነው። ሌላው ደግሞ አሁን ልምጣ ወይስ በኋላ ማለት دحين أجي ولا بعدين፣ دحين أجي ولا بعدين፣ አሁን ልምጣ ወይስ በኋላ። دحين أجي ولا بعدين፣ አሁን ልምጣ ወይስ በኋላ። አሁን ላጽዳ ማለት دحين أنظف፣ دحين نظف፣ دحين أنظف፣ አሁን ላጽዳ። الحين أنظف፣ الحين دحين أنظف ማለት አሁን ላጽዳ ማለት ነው። ሌላው ደግሞ ልጥረገው ወይስ በኋላ፣ ልጥረገው ወይስ በኋላ። بكنس ولا بعدين፣ بكنس ولا بعدين፣ ልጥረገው ወይስ በኋላ። بكنس ولا بعدين ማለት ልጥረገው ولا በኋላ። እንደዚሁም ደግሞ ሌላ የምሰራው ስራ አለኝ ማለት في اشتغل شغل تاني፣ في اشتغل شغل تاني ማለት ሌላ የምሰራው ስራ አለኝ። في اشتغل شغل تاني፣ في اشتغل شغل تاني ማለት ሌላ የምሰራው ስራ አለኝ። تاني ስንል ሌላ የሚለውን ትርጉም ይሰጠናል ማለት ነው። تاني ምንጊዜም ሌላ። جيبيلي تاني ሌላ አምጪልኝ። جيبيلي تاني ስንል ሌላ አምጪልኝ ማለታችን ነው ማለት ነው። سويلي تاني ሌላ ስሪልኝ። سويلي تاني ሌላ ስሪልኝ። نظفي مرة تاني እንደገና አጽጂ። نظفي مرة تاني ስንል እንደገና አጽጂ። مافي ማለት የለም ነው። ብዙ ጊዜ መልሼዋለሁ። مافي ማለት የለም ማለት። ላግዝሽ ማለት ወይም ደግሞ እኔ ላግዝሽ ማለት፣ እኔ ላግዝሽ ማለት أنا بساعدكي፣ أنا بساعدكي ማለት እኔ ላግዝሽ ማለት ነው። أنا بساعدكي እኔ ላግዝሽ፣ ساعديني አግዥኝ ማለት ነው። ساعديني አግዥኝ። ما بدي تساعديني፣ ما بدي تساعديني እንድታግዥኝ አልፈልግም። ما أبغى تساعديني፣ ما أبغى تساعديني እንድታግዥኝ አልፈልግም። ما بدي ም ይሆናል፣ ما أبغى تساعديني ም ይሆናል። ما أبغى አልፈልግም ነው። እንድትረጅኝ አልፈልግም።
ما بدي አልፈልግም ነው። ሁለቱንም መጠቀም ትችላላችሁ። አንዳንድ ቦታ ላይ ما بدي ይላሉ፣ አንዳንድ ቦታ ላይ ደግሞ أبغى ይላሉ። ማለት أبغى እፈልጋለሁ ነው። أبغى እፈልጋለሁ ነው። ما أبغى አልፈልግም ነው። ከዚህ በፊት ተናግሬያለሁ። ቪዲዮዎችን ወደኋላ እየተመለሳችሁ ተመልከቱ ማለት ነው። أبغى እፈልጋለሁ ነው። ما أبغى አልፈልግም ነው። بدي እፈልጋለሁ ነው። ما بدي አልፈልግም ነው የሚለውን ሰርቻለሁ። ቪዲዮ ወደኋላ ተመልሳችሁ እዩ ማለት ነው። ሌላው ደግሞ የማግዝሽ አለ፣ في شي أساعدك፣ في شي أساعدك የማግዝሽ አለ። في شي أساعدك ማለት የማግዝሽ አለ ማለት ነው። አንተ ትመጣለህ ወይም ደግሞ ትመጣለህ ማለት إنت جاي አንተ ትመጣለህ፣ إنت جاي አንተ ትመጣለህ ወይም ደግሞ ትመጣለህ ብቻውን ትፈልጋችሁ جاي ትመጣለህ፣ جاي ትመጣለህ ማለት ነው። ሌላው ደግሞ ነግሬህ ነበር كان قلت لك፣ ይህም ብዙ ጊዜ ተናግሬያለሁ። ነግሬህ ነበር ማለት كان قلت لك ነግሬህ ነበር። كان قلت لكي፣ كان قلت لكي ነግሬሽ ነበር። كان قلت لكي ነግሬሽ ነበር። كان ነበር፣ كان ማለት ነበር ማለት ነው። قلت لكي ነግሬሽ፣ ነግሬሽ ለማለት ነው። ነግሬሽ ነበር አጠቃላይ ሲነበብ كان قلت لكي፣ كان قلت لك፣ كان قلت لك ነግሬህ ነበር አድርገን አረፍተ ነገር እንሰራበታለን ማለት ነው። ሌላው ደግሞ ለምን አልመጣህም አንተ፣ ليش مو جاي إنت፣ ليش مو جاي ብላችሁ ለምን አልመጣህም ብላችሁ መጠየቅ ትችላላችሁ። ليش مو جاي إنت ስንል ደግሞ አንተ ለምን አልመጣህም፣ ለምን አልመጣህም አንተ የሚለውን አረፍተ ነገር እንሰራበታለን ማለት ነው። ወይም ደግሞ ليش مو جاي ለምን አልመጣህም ብለን መጠየቅ እንችላለን። ليش مو جاي إنت እሱን እንዲገልጽልን ስለምንፈልግ ليش مو جاي إنت አንተ ለምን አልመጣህም፣ ለምን አልመጣህም አንተ ወይም ደግሞ አንተ ለምን አልመጣህም የሚለውን አረፍተ ነገር ይሰጠናል ማለት ነው። ሌላው ደግሞ ለምን አልመጣሽም ለማለት ለሴት ليش مو جاي፣ ليش مو جاي إنتي፣ ليش مو جاي፣ ليش مو جاي إنتي ለምን አልመጣሽም። ليش ما جيتي إنتي፣ مو جاي ያልኩኝ ለወንድ ነው مو جاي። ليش ما جيتي إنتي፣ ليش ما جيتي إنتي ማለት አንቺ ለምን አልመጣሽም። ليش ما جيتي إنتي ማለት አንቺ ለምን አልመጣሽም። ما جيتي አልመጣሽም። ليش ما جيتي إنتي፣ ليش ما جيتي ለምን አልመጣሽም ብላችሁ መጠየቅ ትችላላችሁ ማለት ነው። ሌላው ደግሞ ግዴታ አይደለም مو واجبي፣ مو واجبي ግዴታ አይደለም። مو واجبي ግዴታዬ አይደለም። مو واجبي ግዴታዬ አይደለም። واجبي ግዴታዬ ነው። واجبي ግዴታዬ ነው። ሌላው ደግሞ የራስህ ጉዳይ ያለ كيفك እንደፈለግ على راحتك፣ የራስህ ጉዳይ على راحتك እንደፈለግ የራስህ ጉዳይ እንደማለት ይሰጠዋል ይሄንን ቃል ማለት ነው። ያለ كيفك على راحتك ይላሉ ማለት ነው። እንደፈለግሽ ወይም እንደፈለግ የሚለውን ይሰጣል ማለት ነው። ውድ የተከበራችሁ የተወደዳችሁ ቤተሰቦቼ ዛሬ ጥያቄያችሁን በስነ ስርዓት እንደመለስኩላችሁ ተስፋ አድርጋለሁ። ሌላ ያልገባችሁ ያልተረዳችሁት ነገር ካለ መጠየቅ ትችላላችሁ። ሉሉ ዩቱብ የእናንተ ነው። አብሽሩ፣ የፈለጋችሁትን ጥያቄ ጠይቁ፣ እኔ መልሳለሁ ማለት ነው። ውድ ቤተሰቦቼ ደግሞ ሳልናገር የማልፈው ነገር ቢኖር ከዚህ በፊት ነግራችኋለሁኝ አረበኛ እንዲገባችሁ የምታደርጓቸውን ነገራቶች ድፍረት፣ እንደዚሁም ደግሞ እችላለሁ ማለት አለመፍራት እንደነበረ ነግሬያችሁ ነበረ። በዛ ላይ comment የተሰጡ ነገራቶች አሉ። ይስቁብኛል የሚል comment አይቻለሁ ማለት ነው። እናንተ ይሳቁባችሁ ይሳቁባችሁ፣ ተናገሩ፣ ምን አገባችሁ፣ ይገልፍጡ። የሚገለፍጡት እናንተ ላይ የሚያመጣው ችግር አለ የለም። የማያውቅ ሰው ይሳሳታል። አለማወቅ ደግሞ ኃጢአት አይደለም። ዛሬ ያላወቃችሁትን ነገር ነገ ታውቃላችሁ። ስለዚህ በጥቅሉ ድፍረት ይኑራችሁ፣ ድፍረት ይኑራችሁ። ድፍረት ሲኖራችሁ፣ በራስ መተማመን ሲኖራችሁ ጠንካራ ትሆናላችሁ። እመኑኝ፣ በጣም ጠንካራ ትሆናላችሁ። ስለዚህ ይስቁብኛል አልናገርም የሚለውን ነገር ከጭንቅላታችሁ ማስወጣት አለባችሁ። ተናገሩ።
ውስጣችሁን ያለውን ነገር አውጡት። ውስጣችሁን ያለውን ነገር ካላወጣችሁ ትጎዳላችሁ። ሳቁብኝ፣ ተዛዝተ በእኔ እንትን አሉብኝ፣ ተነጋገሩብኝ፣ ምናሉብኝ ምናሉብኝ፣ ውሾች ይጮሃሉ፣ ግመሎች ይሄዳሉ ይባላል ማለት እናንተ መንገዳችሁን ቀጥሉ፣ ውሾች ይጮሁ ስለ እናንተ አይመለከታችሁ፣ አይመለከታችሁ፣ ይጮሁ። ስራ ፈት ሰው ሰውን ያማል። ስራ ፈት ሰው በሰው ላይ ያላግጣል፣ ያላግጡ። እናንተ ስራችሁን ስሩ። እናንተ በራሳችሁ ተማመኑ። ጀግና ጎበዝ ሁኑ፣ ጎበዝ ሁኑ። ይቻላል። የማይቻል ምንም ነገር የለም። የማይቻለው የምንሞትበትን ቀን ማለፍ ብቻ ነው። ሌላው ነገር ሁሉም ይቻላል። ሁሉም ይቻላል። እንዴ 10 ለማትሞላ እድሜ ለዚች 70 30 ለማትሞላ እድሜ የምን መጨነቅ ነው? አይዟችሁ። ተጨነቅኩ እኔማ ከጭንቀቴ የተነሳ አረበኛ አልገባኝ አለ፣ ከበደኝ፣ እንዲህ አለኝ። ሁል ጊዜ ጭንቅላታችሁ ላይ ከበደኝ የሚል ነገር የምትነግሩ ከሆነ ሁልጊዜ የሚከብዳችኋል። ምንም ነገር አይቀላችሁም ለእናንተ። ሁልጊዜ ከበደኝ፣ ሁልጊዜ አልችልም እያላችሁ ለራሳችሁ የምትነግሩ ከሆነ አይገባችሁም፣ አትችሉም። አዎ አትችሉም። ምክንያቱም ሞራላችሁን እየገደላችሁ ነው ያላችሁት። ሞራላችሁን እየገደላችሁ ነው ያላችሁት። ሞራላችሁ ላይ ጥሩ ነገር እየነገራችሁት አይደለም። ለጭንቅላታችሁ ለራሳችሁ ጥሩ ነገር እየነገራችሁት አይደለም። ጥሩ ነገር እንደምትሰሩ እየነገራችሁት አይደለም። እንደሚቻል እያንዳንዳችሁ ነገራቶች ምን ይፈልጋሉ? ጊዜ ይፈልጋሉ። አረበኛ ለማወቅ ጊዜ ይፈልጋሉ። ለመናገር ጊዜ ይፈልጋል። እያንዳንዱ ነገር መጽዋዕትነት ይፈልጋል። እናንተም ደግሞ ከጊዜያችሁ ላይ መጽዋዕትነት አድርጋችሁ ረክዛችሁ አዳምጡ፣ ረክዛችሁ አጥኑ። እረሳለሁ የምትሉ እህቶች አላችሁ። መርሳት ምን ችግር አለው? ማንኛውም ሰው ይረሳል። እንኳን አይደለም በዚህ ሰዓት ሁላችንም እንረሳለን። መርሳት የሁላችንም ባህሪ ነው። በቃ የተፈጥሮ ባህሪ ነው መርሳት ማለት ነው። ግን ሁልጊዜም ትረሺዋለሽ ማለት አይደለም። አጥኒ። ጊዜ ይፈልጋል፣ መጽዋዕትነት ይፈልጋል፣ መታገል ይፈልጋል። ህይወት ትግል ትፈልጋለች። ስለዚህ ያለ ትግል ምንም ነገር ሊመጣ የሚችል ነገር የለም። ያለ ትግል የሚመጣ ነገር የለም። ቁጭ ብለን በቃ አይገባኝም ብንል ይገባናል እንዴ? አይገባንም። ማጥናት አለብን። ሰበብ ማድረግ አለብን። ሰበብ ካላደረግን ማንኛውም ነገር እኛ እንደምንፈልገው ሊሄድልን አይችልም። ምንድን ነው ሰበብ ማድረስ አለብን። ማጥናት ከሆነ ማጥናት፣ የሚሉንን ነገር ማዳመጥ፣ ጭንቅላታችን ላይ ማዳመጥ፣ ማጥናት፣ እጃችን ላይ እየጻፍን ማየት፣ ማታ ማታ ስልካችን ላይ እያደረግን ማጥናት። ይሄ ምንድን ነው እንደዚህ ሲሉ እንደዚህ ነው እንዴ እያልን ማጥናት አለብን እንጂ በቃ በዳፈነው ዝም ብለን ይግባን አንልም። ዝም ብለን ደግሞ ከበደኝ፣ እንዲህ አለኝ፣ አልገባኝ አለ፣ በቃ ማልቀስ ነው፣ እኔ እንደዚህ ነው። አንድ ጊዜ ከሀገርሽ ወጥተሻል። ከሀገራችሁ እስከወጣችሁ ድረስ ደግሞ ጠንካራ ቆራጥ መሆን አለባችሁ። እዛ ጋር ሁሉም ነገር ደስታሽንም ምንሽንም ምንሽንም ቤተሰብሽንም ሁሉ ነገርሽን ጥለሽ ለስደት ተዘጋጅተሽ መጥተሻል። የመጣሽው ደግሞ ለለውጥ ነው። ለለውጥ መጥተሽ ግን እዚህ ከበደኝ ዝም ብዬ ማልቀስ ነው። ማልቀስ መፍትሄ አይሆንም፣ ወደፊትም ሆኖ አያውቅም። ዛሬ ላይ አልሐምዱሊላህ በስልካችሁ ብዙ ነገር ማወቅ ትችላላችሁ፣ መማር ትችላላችሁ። ስለዚህ ስልካችሁን ተጠቅማችሁ ማወቅ የምትፈልጉትን ነገር በሙሉ ማወቅ ትችላላችሁ። የምን መጨናነቅ ነው? የምን ራሳችሁን ማጨናነቅ ነው? የምን አልገባኝም ማለት ነው? ረክዙ እህቶቼ፣ ጠንካራ ሆኑ። ጠንካራ ለመሆን ነው መሞከር ያለባችሁ። ማልቀስ መፍትሄ አይሆንም። ስታለቅሽ ጭንቅላትሽን ነው በሽተኛ የምታደርጊው። ስታለቅሽ ምንድን ነው ራስሽን ነው በሽተኛ የምታደርጊው። ማንን ነው የምትጎጂው? ማንንም። ጠንካራ ሁኚ። በቃ የመጣሁት ለዓላማ ነው። የምን ማልቀስ ወደዛ ማልቀስ ለእኔ መፍትሄ አይሆነኝም ብለሽ እያንዳንዱ ስኬት ቁስል አለው፣ ያማል። ከቤተሰብ መለየት ያማል፣ ናፍቆት ያማል። ብዙ ነገራቶችን ስደት ከምትሉ በላይ ከባድ ግን ከባድ ነው የምላችሁ፣ ግን እኛ ማቅለል እንችላለን። እኛ ማቅለል እንችላለን። ያሉንን ነገራቶች እያሰብን ማቅለል እንችላለን። ሚዲያ ላይ ዛሬ እጃችን ላይ ነው ያለው። ከሰዎች ጋር ከተለያዩ ሰዎች ጋር የመገናኘት እድሉ አለን። ያንን እያየን አልሐምዱሊላ ስልኬ ላይ ብዙ ነገር እየተማርኩ ነው። ብዙ ነገር እየረዳኝ ነው ስልኬ። ስለዚህ የምን ማለቃቀስ ነው? ስልኬ ላይ መማር አለብኝ፣ ስልኬ ላይ ማወቅ ያለብኝ ነገር ማወቅ አለብኝ ብላችሁ ስደት እንዲቀላችሁ ማድረግ ትችላላችሁ። ነገር ግን ስደት በቃ እንደዚህ ነው፣ ስለ ስደት ክፉ ነገር በቃ ሊገባኝ አይችልም፣ ቤተሰቦች እንደዚህ ብላችሁ የምታለቃቀሱ ጨለማ ውስጥ እንዳላችሁ የምታስቡ ከሆነ ምንጊዜም ጨለማ ውስጥ ናችሁ። እንዴት ነው ጨለማ ውስጥ ሆኖ ብርሃን ይታየኛል ምናምን ትያለሽ? አትይም። ምክንያቱም ራስሽን ጨለማ ውስጥ እያረግሽው ነው ያለሽው። ብርሃን ይታየኛል ካልሽን ግን ይታይሻል።
ምክንያቱም በራስሽ ጥረት ታመጪዋለሽ ያንን ብርሃን ማለት ነው። በራስሽ ጥረት ጎበዝ ስትሆኝ፣ ይቻላል ስትይ፣ የመጣሁት ለዓላማ ነው፣ ዓላማ የማሳከት አለብኝ ስትይ የዛ ሰዓት ብርሃን ይታይሻል። ስለዚህ አታለቃቅሱ። ማልቀስ መፍትሄ አይሆንም። ጠንካራ ሆኑ። አዎ ስሜቶች አሉ፣ ብቸኝነቶች አሉ፣ መከፋቶች አሉ፣ መረባበሾች አሉ። ያላችሁት ሰው ሀገር ላይ ነው፣ የማታውቁት ሀገር ነው፣ የማታውቁት ሰው ጋር ነው፣ ባዕድ ሀገር ነው። አገሩ ለሀገሩ አዲስ ለሰው አዲስ ናችሁ። ብዙ የሚያጨናንቅ ነገር አለ። የሚያጨናንቃችሁ ነገር ጥላችሁ ለራሳችሁ ሞራል የሚሰጣችሁን ነገር አዳምጡ። ስልካችሁ ላይ ብዙ መማር ትችላላችሁ፣ እየሰራችሁ ማዳመጥ ትችላላችሁ። ለእናንተ ሞራል የሚሆናችሁን ነገር እና እንደዚህ እያደረጋችሁ እራሳችሁን መተሐከም ትችላላችሁ እላችኋለሁ ቤተሰቦቼ። እኔ ወሬ ተጀመርኩኝ ቶሎ አላበቃም። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሌላ መጠየቅ የምትፈልጉት ጥያቄ ካለ መጠየቅ ትችላላችሁ። ውድ ቤተሰቦቼ በጣም ነው የምወዳችሁ የማከብራችሁ። ለዚህ YouTube channel አዲስ የሆናችሁ like እና share subscribe ማድረጋችሁን እንዳትረሱ። ሰላም አለይኩም ረህመቱላሂ ወበረካቱ።